በኢትዮጵያ በተያዘው የመኸር ወቅት ብቻ 20.4 ሚሊዮን ሄክታር መሬት በተለያዩ ሰብሎች በመሸፈን ከ615 ሚሊዮን ኩንታል በላይ ምርት ለማግኘት ታቅዶ በአርሶ አደሮችና በባለድርሻ አካላት ርብርብ እየተደረገ ነው። ለእቅዱ መሳካትም ከማሳ ዝግጅት ባለፈ ወቅቱን የጠበቀ የግብአት፣ የመካናይዜሽንና የአግሮ ኬሚካል አቅርቦቶች ወሳኝ ሚና አላቸው። በሌላ መልኩ ክረምቱን ተከትሎ ባህል እየሆነ የመጣው የአረንጓዴ አሻራ እንደዚሁም ሀገራዊ የሌማት ትሩፋት መርሃ ግብሮች በግብርናው ዘርፍ ትልቅ ትኩረት ያገኙ ተግባራት ሆነው ቀጥለዋል። በተለይም እንደ ማዕከላዊ ኢትዮጵያ ባሉ ክልሎች መርሃ ግብሮቹ አዳዲስ የግብርና ልማት ንቅናቄዎች እንዲፈጠሩ እያገዙም ይገኛሉ። በዛሬው የአዲስ ገበያ ዝግጅታችን የሀገሪቱ የግብርና ግብዓት አቅርቦትና ተደራሽነት እንዲሁም የግብርና ዘርፉ አሁናዊ አፈጻጸም ምን ይመስላል ስንል እንጠይቃለን። አቶ ኡስማን ሱሩር በማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳደር ማዕረግ የግብርናና ገጠር ክላስተር አስተባባሪ እንዲሁም የክልሉ ግብርና ቢሮ ኃላፊ፣ አቶ ክፍሌ ወልደ ማርያም የኢትዮጵያ ግብርና ስራዎች ኮርፖሬሽን ዋና ስራ አስፈጻሚ በጉዳዩ ላይ ለመወያየት የጋበዝናቸው እንግዶች ናቸው። ጌታቸው ጥበቡ አብሬያችሁ ቆያለሁ። አብራችሁን ቆዩ። እንግዶቼ ጥሪያችንን አክብራችሁ ስለመጣችሁ ከልብ አመሰግናለሁ። እንኳን ደህና መጣችሁ።
እናመሰግናለን።
እንግዲህ በምናደርገው ቆይታ በተለይ አሁን ያለው ወቅታዊ የግብርና እንቅስቃሴ ምን ይመስላል የሚል ጉዳይ ላይ ማዕከል አድርገን እንደየድርሻችሁና እንደሚመለከታችሁ ሀሳብ እናነሳለን ማለት ነው። ከአቶ ኡስማን ልጀምር። አጠቃላይ እንግዲህ በአገር ደረጃ ወደ 20.4 ሚሊዮን ሄክታር መሬት ኢትዮጵያ በመኸር ታርሳለች ተብሎ እንቅስቃሴ ተጀምሯል። ስለዚህ ይህ ስራ ከሚከናወንባቸው አካባቢዎች ደግሞ አንዱ የእናንተ ክልል ነውና ይሄ ስራ አሁን በተጨባጭ በተለይ ከሰብል ልማት ዘርፍ ምን ይመስላል የሚለውን ሀሳብ እንጀምር እስኪ።
አጠቃላይ የክልላችን ሕዝብ የኢኮኖሚ ልማት ተጠቃሚነት ለማረጋገጥ ያለውን አቅሞች አስተባብሮ አቀናጅቶ አናቦ መምራት የሚል የክልሉ መንግስት ያስቀመጠው ግልጽ አቅጣጫ አለ። እንደ ሀገር ካለን የ10 ዓመት መሪ እቅድ የሚመነጭና ክልላችንም አዲስ ከተደራጀ በኋላ ያንን 10 ዓመት መሪ እቅድ ወደ 7 ዓመት ነበር የቀረው። ያንን መነሻ አድርገን ክልላዊ ጸጋዎቻችን ለይተን ይህን ክልላዊ ጸጋችን እንዴት ነው ብናለማ አሁን እንግዲህ ከተረጅነት ወደ ምርታማነት ብለን ያስቀመጥነው ግልጽ ግብ አለ። ይሄ ግልጽ ግብ የሚሳካው የግብርና ልማት ዘርፉን በማዘመን፣ ውጤታማነቱን በማሳደግ፣ የቴክኖሎጂ ሽግግር በማምጣት፣ በዚህ ደግሞ ሁሉም አመራሩ፣ ሙያተኛው፣ አርሶ አደሩ፣ የግል ባለሀብቱ፣ ሌሎች የግብርናውን ዘርፍ የሚያግዙ ተዋናዮች አጋዥና አጋር ሆነው በባለቤትነት እንዲያግዙ የሚያስችል ግልጽ እቅድ ተቀምጦ በዚህ እቅድ የዝግጅት ምዕራፍ ስራ ተሰርቷል። በዚህ ዓመት እኛ የዝግጅት ምዕራፍ ስራችንን አስቀድመን የሰራ ነው። ለምን በየመሀሉ የሚያጋጥሙ ችግሮች እንኳን ቢኖሩ ለመፍታት ለማየት እድል ማግኘት እንዲቻል ግንቦት 16 ነው የክልላዊ የመኸር የተቀናጀ የግብርና ልማት ንቅናቄ ብለን በዚህ ወደ 540 ሺህ ሄክታር መሬት በሰብል በመሸፈን ወደ 49.9 ሚሊዮን ኩንታል ምርት ለማምረት ግብ አስቀምጠን ይሄ ግብ በዚህ ጉዳይ ላይ የክልል፣ የዞን፣ የወረዳ አመራሩ በጋራ የክልሉን ክቡር ርዕሰ መስተዳድር ጨምሮ አጠቃላይ የፓርቲ አመራሮችን ጨምሮ በየደረጃ ያለው ይሄን የሚመራ አካል አንድ ቦታ መጥቶ በጉዳዩ ላይ በእቅዱ ላይ የጋራ መግባባት ተፈጥሮ ይሄ እቅድ ደግሞ በየደረጃው ካስኬድ ተደርጎ በዞን፣ በወረዳ፣ በቀበሌ የት ምን ይሰራል፣ ምን ያህል ይሰራል፣ ማን ምን ይሰራል የሚለው ተቀምጦ ንቅናቄዎች ተካሂዶ እቅዱ የመላ ህብረተሰብ ሆኗል። የመላ ህብረተሰብ ሆኖ ወደ ተግባር አሁን ወደ ተግባር ምዕራፍ ተሸጋግረን ተግባራዊ ምዕራፍ ላይ እንግዲህ ምርትና ምርታማነት ሊያሳድጉ የሚችሉ ሁሉንም አማራጭ አቅሞች በተለይ በዚህ ዓመት ከተረጂነት ወደ ምርታማነት ብለን ያስቀመጥነው ግብ አለ። የራስን አቅም አጎልብቶ በተለይ የመጠባበቂያ ክምችትም የአስቸኳይ ጊዜ እርዳታ ለሚያስፈልጋቸው ጉዳዮች ይህም በተጨማሪና ተጨማሪ መሬቶቹም ጭምር እንዲታረሱ፣ ያልታረሱ መሬቶች በሙሉ መታረስ እንዲችሉ አቅጣጫ ተቀምጦ ወደ ተግባር ተገብቷል። ይህ የተግባራዊ እንቅስቃሴ በእኛ ደረጃ ተስፋ የሚሰጥ ነው። ባለፉት ሁለት ምዕራፎች የሰራናቸው ንቅናቄዎች ነበሩ። እንግዲህ የአንደኛው የበጋ ወቅት የበጋ መስኖ ንቅናቄ አካሄደን ነበር፣ ተመሳሳይ ከመኸሩ ጋር። በበልግ ወቅት ያካሄድነው ንቅናቄ ነበር። ይሄ ንቅናቄ በተጨባጭ የሚታይ የሚዳሰስ ውጤት አምጥቷል። ውጤቱ በምርታማነት እድገት፣ በስራ እድል ፈጠራ፣ በአምራቹ የኢኮኖሚ ተጠቃሚነት የገቢ ማደግ ታይቷል። ይሄ መነቃቃት የተፈጠረው መነቃቃትና የህብረተሰብ ተጠቃሚነት በመኸሩ እንደግመዋለን በሚል ነው የገባንበትና አሁን ያለው ሁኔታ የእርሻ ዝግጅት ስራው በስፋት እየተሄደ ያለው ዘር ተጀምሯል። ከኛ ጋር አሁን ከሰኔ 25 26 ጀምሮ ንቅናቄ አልቆ የዘር ስራ ተጀምሯል። በብዙዎቹ ቦታዎች በተለይ ደጋማ አካባቢዎች ላይ አተር፣ ባቄላ፣ ስንዴ፣ ገብስ የተጀመረበት ሁኔታ አለ። ለዚህ የሚያስፈልጉ አስፈላጊው ግብዓቶች በየአካባቢው እየቀረቡ ያሉ አሉ። ጉድለት ያለባቸው እንግዲህ ጉድለቱን ለማረም በየደረጃው ስራ እየተሰራ ነው ያለው። ግን አጠቃላይ የግብርና ልማት እንቅስቃሴው ተስፋ የሚሰጥ፣ የአልሚውን ተስፋ የሚሰጥ፣ የሌላውን ባለድርሻ አካል ተስፋ የሚሰጥ እንቅስቃሴ ላይ ነው ያለው። ያው ይቀጥላል ማለት ነው። የሚቆም ነገር የለውም። ይሄ እንቅስቃሴ ዘሩ ተጠናቆ ቀጣይ ወደ ተሟላ እንክብካቤ፣ ማሳ እንክብካቤ እስክንገባ፣ ምርት እስክንሰበስብ ድረስ ንቅናቄው በአንድ ጉዳይ ላይ አይደለም፣ የተቀናጀ ግብርና ልማት ንቅናቄ ነው። እኔ አሁን ማነሳው በመኸር ወቅቱ በመኸር ሰብል እንጂ ቀጥሎ ያሉ የአረንጓዴ አሻራ ልማት ስራ አለ፣ የሌማት ትሩፋት ስራ አለ፣ የቡናና ቅመማ ቅመም ስራ አለ። ሌሎቹም ከዚህ ጋር ተጓዳኝ የሚሄዱ ስራዎች አሉ። አሁን ያነሳሁት አንዷን ብቻ ነው ያነሳሁት።
እናነሳቸዋለን። የመኸር ወቅታዊ ሁኔታ ላይ እንቆይና እናነሳቸዋለን እነሱንም ብለን ነው። ወደ አቶ ክፍሌ ልምጣና በተለይ እንግዲህ የኢትዮጵያ ግብርና ስራዎች ኮርፖሬሽን ከነሐሴ ያለፈው ዓመት አካባቢ ነሐሴ ወር አካባቢ ካለው የመንግስት አቅጣጫ ጀምሮ በተለይ በማዳበሪያ ግብአት አቅርቦት ተጠምዶ እንደቆየ የተለያዩ የእናንተም የማህበራዊ ገጾች እንደዚሁ ሪፖርቶቻችሁ ያሳያሉና አምና የነበረውን ከማዳበሪያ ጋር ተያይዞ የነበረውን ሀስል ለማስቀረትና ሌሎች የግብአት አቅርቦቶችን ለማከናወንም የተሰሩ ስራዎችን አይተናልና አጠቃላይ አሁናዊ ሁኔታችሁ ምን ይመስላል? በተለይ መንግስት የህግ ማሻሻያም አድርጓል። ከውጭ የሚገባው ማዳበሪያ ጋር ተያይዞ የተነሱ ሂደቶችን፣ ችግሮችን ለመፍታት የሚያስችሉ አቅጣጫዎች ተቀምጠዋልና ከእናንተ ጀምሮ በተለይ በእናንተ ደረጃ የሚያልቀው የግብአት አቅርቦት እንደዚሁም የምርጥ ዘር አቅርቦት ምን ይመስላል የሚለውን ሀሳብ ያንሱልኝ።
የኢትዮጵያ ግብርና ስራዎች ኮርፖሬሽን ያው እንደሚታወቀው በደንብ ቁጥር 368 2008 ታህሳስ ሲቋቋም የተለያዩ አምስት የመንግስት ልማት ድርጅቶችን በአንድ ላይ በማዋሃድ የአንድ መስኮት አገልግሎት በመስጠት የግብርናችን ምርትና ምርታማነትን እንዲያረጋግጥና ተገቢውን የግብርና ግብዓቶችና ቴክኖሎጂዎችን በማቅረብ እንድናግዝ ተደርጎ የተቋቋመ የመንግስት የልማት ድርጅት ነው። በዚህም መሰረት የኢትዮጵያ ግብርና ስራዎች ኮርፖሬሽን በአሁኑ ሰዓት ምርጥ ዘር፣ ጠጣርና ፈሳሽ የአፈር ማዳበሪያዎች፣ አግሮ ኬሚካል፣ እንደዚሁም መርጫ መሳሪያዎች፣ ከመሬት ዝግጅት እስከ ጎተራ የሚዘልቁ የሜካናይዜሽን አገልግሎቶች በ24ቱ ቅርንጫፎቻችን በመስጠት ላይ እንገኛለን። ይህንንም በአሁኑ ሰዓት በዓለም አቀፍ በ ISO 9001 2015 የጥራት ስራ አመራር ስርዓት ጥራቱ እንዲረጋገጥና ባለድርሻ አካላትና ደንበኞችን እርካታ የበለጠ ለማጎናጸፍ የሚያስችል የአሰራር ስርዓትም በመተግበር ላይ እንገኛለን። በዚህ ማዕቀፍ ውስጥ የሚታየው የመንግስት የ home growth reform economy reform two ጀምረናል። ከዛ ውስጥ የተወሰደ የ10 ዓመት መሪ እቅድ ውስጥ የግብርናውን ዘርፍ በመውሰድ እኛም የግብርና ግብዓት በተለይ አፈር ማዳበሪያና ምርጥ ዘር እንደዚሁ ሜካናይዜሽን አገልግሎቶችን ከእቅዱ በተወሰደው ወስደን እየተገበርን እንገኛለን። ከ2016 ምርት ዘመን ዝግጅት ጋር ተያይዞ በትክክል መንግስት ከዚህ በፊት የነበሩ የህግ ማነቆችን በመፍታትና በማሻሻል የአፈር ማዳበሪያ ግዢ አቅርቦት በራሱ በኢትዮጵያ ግብርና ስራዎች ኮርፖሬሽን እንዲመራ በማድረግ የህግ ማሻሻያ ተደርጓል። በዚህም መሰረት በሶስት የምርት ወቅት በመከፋፈል የአፈር ማዳበሪያዎችን ለማቅረብ ተሞክሯል። ከዛም ባሻገር የኢትዮጵያ ግብርና ስራዎች ኮርፖሬሽን ዓለም አቀፍ የአፈር ማዳበሪያ መረጃ አቅራቢ ድርጅቶችን አገልግሎት ግዢ በመፈጸም መረጃዎች ተተንትነው እንዲቀርቡ፣ በየትኛው ወቅት ላይ ቢገዛ ነው እንደ ሀገር ልንጠቀም የሚችለውንም ጭምር የዓለም አቀፍ የማዳበሪያ ዋጋ መረጃ ጭምር subscribe አድርገን በየጊዜው መረጃዎች እየደረሱ እነዛን ትንበያዎች መሰረት አድርገን የማዳበሪያ ግዢ ጨረታ ድሮ ባንደ ነው እየወጣ የነበረው። አሁን በየግብርናው ካላንደርን መሰረት ባደረገ ሁኔታ እያቀረብን ነው የምንገኘው። ይሄም የመስኖ፣ የበጋና የመኸር ተብሎ በሶስት ተከፍሎ ግብርና ሚኒስቴር ባጠናውና ባዘጋጀው ጥናት ሰነድ መሰረት በዚህ በማቅረብ ላይ እንገኛለን። ዘንድሮ ለማቅረብ ታቅዶ የነበረው ወደ 1.9 ሚሊዮን ሜትሪክ ቶን አፈር ማዳበሪያ ለማቅረብ ነው የነበረው። እስከ ዛሬ ድረስ ወደብ ላይ የደረሰው ወደ 1.75 ሚሊዮን ሜትሪክ ቶን ወይም የእቅዱን የተገዛውን 88% ወደብ ላይ ደርሷል። ወደ ዩኒየኖች የተጓጓዘው ወደ 1.6 ሚሊዮን ሜትሪክ ቶን ወደብ ከደረሰው ውስጥ 95% በአሁኑ ሰዓት ተጓጉዟል። በባህር ጉዞ ላይ የሚገኘው 78,598 ሜትሪክ ቶን ወይም የግዢውን 4% ባህር ላይ ይገኛል። በመርከብ ጭነት ሂደት ላይ የሚገኘው 156,000 ሜትሪክ ቶን ነው። ይህም የግዢውን 8% ይሆናል ማለት ነው። በዚህም መሰረት በተሻሻለው በግዢ አፈጻጸም መመሪያ መሰረት ከፍተኛ የመንግስት ስራ ኃላፊነት ያለባቸው የመንግስት ኃላፊዎች ናቸው የቦርድ አባል ሆነው የተመደቡት። ግዢው በሶስት ደረጃ የሚመራ ነው። ግብርና ሚኒስቴር ከቀበሌ እስከ ፌዴራል ድረስ ፍላጎቶችን ከሰበሰበና ከአገሪቱ መግዛት ከሚችለው የዶላርና የብር አቅም ጋር ካገናዘበ በኋላ ይህን ያክል መጠን ያለው እንዲህ አይነት ማዳበሪያ ይገዛ የሚል ትዕዛዝ ይሰጠናል። በዛ መሰረት እኛም ለቦርዳችን አቅርበን ቦርዱም ግልጽ ጨረታ በመመሪያው መሰረት ይውጣ ባለው መሰረት ግልጽ ዓለም አቀፍ ጨረታ እናወጣለን። ባወጣነው መሰረት በሶስት season ተከፍሎ ቅድም ያልኩት quantity ው ለመግዛት ተችሏል። ከዛም ባሻገር በተለያየ season ን በመግዛታችን ምክንያት አምና ከተገዛበት ዋጋ በ350 ሚሊየን የአሜሪካን ዶላር የዋጋ ቅናሽ ለማግኘት ተችሏል። በብር ወደ 21 ቢሊዮን ብር በላይ የዋጋ ቅናሽ ተገኝቷል። ይሄ ዋጋ ቅናሽ በመቶኛ ሲሰላ ከአምና ከተገዛው ማዳበሪያ 43% የመጠን ጭማሪ እንዲገኝ ተደርጓል። አምና የተመደበው በጀት 1 ቢሊዮን 059 ሚሊዮን የአሜሪካን ዶላር ነው የነበረው። ዘንድሮ የተመደበው 930 ሚሊዮን የአሜሪካ ዶላር ነው። ከአምና በታች በሆነ በተመደበው ዶላር 43% ያደገ መጠን ለመግዛት ተችሏል። አምና ተገዝቶ የነበረው 1.39 ሚሊዮን ሜትሪክ ቶን አፈር ማዳበሪያ ነው የነበረው። እሱን ዘንድሮ ወደ 1.9 ማሳደግ ተችሏል። መንግስት ባለው ቁርጠኝነት ላለፉት ከ2013 እስከ 2016 56.3 ቢሊዮን የበጀት ድጎማ አድርጓል። ይህም በማድረጉ ምክንያት በገበያ ዋጋ ቢሸጥ አርሶ አደሩ ማዳበሪያውን ለመግዛት አቅሙን ይፈትን የነበረውን ከብር 500 እስከ 1000 ከገበያ ዋጋ per ኩንታል ቅናሽ ተደርጎ ለአርሶ አደሩ አፈር ማዳበሪያ ማቅረብ ተችሏል ማለት ነው።
ወደ አቶ ኡስማን ልመለስና በተለይ እናንተ አካባቢ እንግዲህ የማሳ ዝግጅት ተጠናቋል፣ almost ዘርም ተጀምሯል ብለውኛል እና አቶ ክፍሌ ያነሱት ሀሳብ አለ። በተለይ እናንተ አንዱ ክልሎችም ተጠቃሚዎችም ስለሆናችሁ የግብአት የማዳበሪያ ግብአት አምና ከነበረው የተደራሽነት ሂደቱ ምን ይመስላል?
የግብርና ልማት ስራችንን ውጤታማ ለማድረግ ያው ያስቀመጥናቸው ግቦች የሚሳኩት እንግዲህ ቅድም እንዳነሳሁት የዘመነ ግብርና ለዘላቂ የምግብ ዋስትና ብለን የገባ ነው። እንደ ክልላችንም ግብርና ሴክተሩ ላይ ስድስት መሰረታዊ የሚባሉ ምሰሶዎች ተቀምጠዋል። ግብርና ሴክተሩን ማዘመን ማለት ምን ለማምጣት ነው ሲባል አሁን የማዳበሪያውን ጥያቄም ስመልስልህ፣ የምርጥ ዘሩን ጥያቄ ስመልስልህ፣ የሜካናይዜሽን ጥያቄውን ስመልስልህ፣ በአጠቃላይ ግብርናን ስናዘምን በርካታ ተዋናዮች አሉ። ግብርና ቢሮ በብቻው የሚሰራው አይደለም። ብዙ ተዋናዮች አሉ። የተዋናዮቹ ሚና ተደምሮ ምን ለማምጣት ነው የሚለውን ማየት በጣም ጠቃሚ ይመስለኛል። እኔ ያም ስድስት ምሰሶዎች ተቀምጠዋል። እንደ ማዕከላዊ ኢትዮጵያ ያስቀመጥናቸው ግብርና ሴክተሩን ማዘመን፣ ውጤታማ በማድረግ ልናሳካቸው የሚገቡ የመጀመሪያው የምግብና ስነ ምግብ ዋስትናን በቤተሰብ ደረጃ ማረጋገጥ ብለን የገባ ነው። የግብርና ማዘመን ማለት ምርትና ምርታማነት ማሳደግ ማለት ቴክኖሎጂ መጠቀም ማለት የምግብና ስነ ምግብ ዋስትናን በቤተሰብ ደረጃ ማረጋገጥ ነው። ለዚህ ሁሉም ባለድርሻ ሁሉም አጋዥና አጋር በጋራ መቆም አለበት ነው ያለው። ሁለተኛው ምሰሶ የገቢ ምርቶችን በሀገር ውስጥ ምርት የመተካት፣ import የምናደርጋቸው process የሆኑም process ያልሆኑ ምርቶች አሉ። ጥራጥሬ አለ፣ ፍራፍሬ አለ፣ ሌሎች አትክልት አለ፣ የተለያዩ ነገሮች አሉ። So ይህንን በሀገር ውስጥ አምርቶ import ን የመተካት። ሶስተኛው ምርትን በብዛት፣ በጥራት፣ በአይነት አምርተን በኤክስፖርት ላይ ሚናችንን ከፍ ማድረግ ሶስተኛው ምሰሶ። ይህም በማድረግ አንደኛ የአምራቹን ተጠቃሚነት ማረጋገጥ፣ ሁለተኛ በሀገራዊ ኢኮኖሚ ላይ የክልሉ ድርሻ ከፍ ማድረግ የሚል ነው። አራተኛው የግብርናን በማዘመን ምርትና ምርታማ ማሳደግ፣ በአይነት በጥራት በብዛት አምርቶ አመቱን ሙሉ በአመት አንዴ ዝናብ ጠብቆ ከማምረት ሁሉንም አማራጭ አቅሞችን አቀናጅቶና አስተባብሮ በመጠቀም ከዝቅተኛ ከማይክሮ የግብርና ምርት ማቀነባበሪያ ኢንዱስትሪ እስከ ትላልቆቹ ኢንዱስትሪዎች አመቱን ሙሉ ግብዓት ማግኘት የሚችሉበት፣ ብዙ የግብርና ምርት ማቀነባበሪያ ኢንዱስትሪዎች፣ manufacturing ኢንዱስትሪዎች በግብዓት እጥረት ምክንያት የግብዓት ረሃብ አለባቸው። ልክ ገበያችን የምርት ረሃብ እንደሚኖሩበት ሁሉ እነሱ የግብዓት ረሃብ አለባቸው። Under efficiency ነው የሚሰሩት። ኢንዱስትሪ ሚኒስቴር ጥናት የሚያሳየው ይሄንን ነው። ስለዚህ ለዚህ የሚሆን ግብዓት በብዛት በጥራት ማምረትና ኢንዱስትሪዎቻችን ተወዳዳሪ ማድረግ የሚል ነው። አምስተኛው እንግዲህ ባነሳኋቸው በዚህ በግብርና እሴት ሰንሰለት ውስጥ በገጠርም በከተማም ከማምረት ግብዓት ከማቅረብ እስከ ገበታ ባለው ሂደት ለዜጎች ግብርና ሴክተሩ የስራ እድል ምንጭ እንዲሆን ማድረግ፣ ለተማረም ላልተማረም፣ ለወጣቱም ለጎልማሳውም ለአዛውንቱም ለአካል ጉዳተኛውም በሚሆን መንገድ ግብርና ዘርፉ የስራ እድል ምንጭ መሆን አለበት። ስደት ከገጠር ወደ ከተማ ቀርቶ ግብርናን በማዘመን ገጠሩ አካባቢ ለኑሮ የተመቸ እንዲሆን፣ የአስፈላጊ የሆኑ የማህበራዊና ሌሎች መሰረተ ልማቶች ተሟልተው even ፍልሰትን ከከተማ ወደ ገጠር ማድረግ ይቻላል የሚል ሌላኛው አምስተኛ ምሰሶ አስቀምጠን እነኚህ ተደምሮ ሲሳኩ ድህነትን በቤተሰብ በማህበረሰብ ደረጃ ቀድሞ ያሸነፈ ክልል መፍጠር የሚሉ እነኚህ ስድስት ጉዳዮችን አስቀምጠን ነው የገባነው። እንግዲህ ይሄን ስንገባ የግብዓት አቅርቦት ስራችንን የማዳበሪያንም ምርጥ ዘርም ሌሎች ሜካናይዜሽንንም ስንወስድ አምና ከነበረው ለንጽጽር የሚቀርብ አይደለም። አምና ከፍ ያለ እጥረት የነበረበት፣ ህገወጥነት የነገሰበት፣ ያለው እንኳን በአግባቡ እንዳይሰራጭ ያኔ ሽግግር ጊዜም ነበር፣ እንደ ሀገርም እጥረት ነበር፣ እንደ ክልል ደግሞ ሽግግር ላይ ስለነበርን ብዙ ችግሮች የነበሩበት ነው። ስለዚህ ከዛ ተምረን ችግሮችን በዘላቂነት ሊፈታ የሚችል ስርዓትና አሰራር እንግዲህ አዲስ ክልል ስንመሰርት አዲስ ክልል አዲስ ተስፋ ለአዲስ ክልል እንግዲህ ለአዳዲስ ውጤቶች አዳዲስ ስኬቶች በማምጣት የህብረተሰብ ተጠቃሚነት ማረጋገጥ፣ ነባር እዳ ሆነው የተሻገሩ ችግሮችን መፍታት፣ እነኚህ ወደ ምንዳ መቀየር ብለን የገባ ነው። ስለዚህ ያለፉትን 15 ዓመታት የክልላችንን የማዳበሪያ አቅርቦት ስርጭትና ገንዘብ አስተዳደር ምን ይመስል ነበር የሚለውን በዝርዝር ግብረ ኃይል ተደራጅቶ የማጥናት ስራ ተሰርቷል። ችግሮቹ ተለይተዋል። ባለቤት ተለይቷል። ለዛ መፍትሄ ተሰጥቷል። በዚህ ውስጥ ብዙ ችግር ነው ያየነው። ስለዚህ ይሄ ችግር ልንደግመው አይገባም፣ አይደገምም የሚል ግልጽ የሆነ የክልሉ መንግስት አቅጣጫ አስቀምጦ በዚህ ውስጥ የነበሩ አላስፈላጊ ጊዜ ያለፈባቸው ማዳበሪያዎች፣ ጊዜን ቦታን ሲበሉ የነበሩ ማዳበሪያዎች መወገድ ያለባቸው ተጠንተው እንዲወገዱ ተደርገዋል። ጨረታ ወጥቶ እንዲወገዱ ተደርገዋል። የዕዳ ባለቤቶች ተለይተዋል። ዕዳ የነበረባቸው እንዲመልሱ የማድረግ ስራ ተሰርቷል። ይሄን የማጥራት ስራ ሰርተናል። ከዛ በኋላ ህገወጥነትን ለመከላከል የክልላዊ መመሪያ አውጥተናል። ማለት የትኛውም ማዳበሪያ የትኛውም የግብርና ግብዓት ማዳበሪያ ብቻ አይደለም፣ አግሮ ኬሚካል፣ ምርጥ ዘር፣ ማዳበሪያ የሚሰራጨው ህጋዊ ፈቃድ በተሰጣቸው አካላት ብቻ ነው። ለምሳሌ ማዳበሪያን ብንወስድ ማዳበሪያ end to end የሚያሰራጨው ህብረት ስራ ነው። ከወደብ ከገባ ጀምሮ እስከ አርሶ አደር ድረስ የሚያዘልቀው እስከ ወደብ በግብርና ስራዎች ኮርፖሬሽን ይመጣል። ከወደብ ከተረከበ በኋላ ቀጥታ ጣቢያ የሚያደርሱት ማህበራት ናቸው፣ የሚያሰራጩትም ማህበራት ናቸው። ከዚህ ውጭ ማዳበሪያ ይዞ የተገኘ አካል ካለ 1 ኪሎ አይደለም አንድም ፍሬ ብትሆን ተይዞ ያን የያዘ አካል ለህግ እንዲቀርብ፣ ማዳበሪያው ተወርሶ ለአርሶ አደር እንዲሸጥ በወቅቱ ተሽጦ ለጠቆመ 20%፣ ለያዘ 20%፣ የተቀረው ደግሞ ለያዘው መዋቅር ዞን ከሆነ ዞን፣ ወረዳ ከሆነ ወረዳ፣ ክልል ከሆነ ክልል፣ ቀበሌ ከሆነ ቀበሌ ያ መዋቅር እንዲጠቀምበት፣ ለአስፈላጊው የመሰረተ ልማት አቅርቦት እንዲጠቀምበት፣ ይሄን በማድረግ ህብረተሰቡን ባለቤት ማድረግ አለብን። ህገወጥነትን በመከላከል ዝም ብለን ሌባና ፖሊስ በመጫወት አንፈታውም ችግሩን የሚል አቅጣጫ አስቀምጠን በዚህ መንገድ የአግሮ ኬሚካልም የምርጥ ዘርም የማዳበሪያንም ችግር ለመፍታት ጥረት እያደረግን ያለው። በአቅርቦት ረገድ ካምናው ለንጽጽር የሚቀርብ አይደለም። እየቀረበ ነው፣ እየተሰራጨ ነው። ግን ማዳበሪያ ላይ የተወሰነ በተለይ ከ NPS ዝርያ ጋር ተያይዞ የተወሰነ የመጠን የእጥረት የሚመስል ነገር አለ። ይህንን ከግብርና ሚኒስቴርም ከግብርና ስራዎች ኮርፖሬሽን በመነጋገር ችግሩን ለመፍታት ጥረት እየተደረገ ነው ያለው እንጂ ካምናው ጋራ የሚነጻጸር አይደለም። አምና እኮ ከአምራቹ ይልቅ ህገ ወጡ ነው በማዳበሪያ የከበረው። ግን በዚህ ውስጥ አሁንም ዘንድሮ እየተቸገርን ያለ ነው። ማዳበሪያ መጋዘን ኖሮም ማዳበሪያው ሳይሰራጭ ብዙ ጩኸቶች እንሰማለን። ብዙ ድምጾች አሉ። በህገወጥ መንገድ የሚጠቀሙ በርካታ ሰዎች አሉ። ደላላ፣ ትራንስፖርተር፣ ይሄን አገናኝ፣ አመራር፣ ሙያተኛ፣ የተለያዩ ማለት ዘርዝረህ የማትጨርሰው ይሄ ሁሉ ያስጮሃል። ማዳበሪያ የለም የለም እንዲህ ወጥቷል። ማዳበሪያ ለምሳሌ ግማሽ ሄክታር ማሳ ላላቸው ሰዎች 5 ኩንታል ማዳበሪያ የሚሰጡ አሉ። ታች ቀበሌ ላይ ያሉ የህብረት ስራ አመራር የሆኑ፣ ሙያተኛ የሆኑ፣ የግብርና ባለሙያ የሆኑ እንዲህ አይነት ህገወጦች አሉ። ይሄን ህገወጥነት ለመከላከል ማዳበሪያ እንግዲህ ቅድም እንዴት አድርጎ እንደገባ አገር ከማዳበሪያ የሚቀድም ነገር የለኝም ብሎ መንግስት የቅድሚያ ቅድሚያ ለአርሶ አደሩ ብሎ subsidize አድርጎ እንግዲህ ያለውን ቁንጮ አመራርም even የማዳበሪያ ግዢ ስርዓት ውስጥ እንዲገባ አድርጎ ተነጻጻሪ በተሻለ ዋጋ እንዲገባ የተደረገውን ማዳበሪያ ሰብሰብ አድርጎ አላስፈላጊ ደላላ ሊጠቀምበት ጥረት የሚያደርጉ አሉ። ይህንን ያው በጋራ በመቆም በጋራ በመከላከል የሚሰሙ ድምጾች ሁሉም እውነት ናቸው ወይ የሚለውን በማጥራት መፍትሄ መስጠት ያስፈልጋል። ምልክት የሚመስል ነገር ግን አለ። ግን እሱን ለመፍታት ጥረት እያደረግን ነው።
ጥሩ ሀሳብ ነው ያነሱልኝ። ያው እንግዲህ በአጠቃላይ በአብዛኛው ልንወስደው የምንችለው በግብአት ስርጭት ደረጃ በተለይ ማዳበሪያ ጤናማ የሚባል ከአምናው በብዙ የተሻለ እንደሆነ ማንሳት እንችላለን። በተለይ ከዚህ ከምርጥ ዘር እንደዚሁም ደግሞ አንዱ ሌላው ስራችሁ የመካናይዜሽን ዘርፉ ነውና እንዴት ነው የአቅርቦት ሂደታችሁ? ምርጥ ዘር እንግዲህ ኢትዮጵያ ውስጥ ነው የሚመረተው። አንዱ ትልቁ ችግር የሚታየው የጥራት ደረጃ ነው። ጥራቱ ደረጃውን የጠበቀ ምርጥ ዘር ማቅረብም ትልቅ ሚና ይጫወታል። ከዛ ባለፈ ደግሞ በፍትሐዊነት ለሚፈለገው ቦታ የሚፈለገው ምርጥ ዘር የማቅረብ ስራ ነውና በዚህ ረገድ ምን ይመስላል?
የኢትዮጵያ ግብርና ስራዎች ኮርፖሬሽን በዘር ብዜት ደረጃ በሶስት ደረጃዎች የሚገለጽ የዘር ብዜት በማከናወን ላይ እንገኛለን። ቅድመ መስራች፣ መስራችና certified ዘር ድረስ እናባዛለን። ያው ከቅድመ መስራች እስከ ከምርምር ከወጣ በኋላ በእፍኝ ነው የሚወጣው። ከዛ በኩባያ ኩንታል ሺህ ኩንታሎች አድርሰን ነው ወደ ገበያ የምናደርሰውና ይሄ በአንድ ዘርን አንድ አዲስ ግኝት የሆነውን ዘር ወደ ገበያ ለማቅረብ በትንሹ ከ3 እስከ 4 ዓመት ይፈጃል። ይህን ስራ የኢትዮጵያ ግብርና ስራዎች ኮርፖሬሽን pioneer ሆኖ በመስራት ላይ ይገኛል። በርካታ የክልል ምርጥ ዘር ድርጅቶችንም ወልዷቸዋል። በአሁኑ ሰዓት አብዛኛው ክልሎች የምርጥ ዘር ድርጅቶች አሏቸው። እነኚህም በመደገፍ በኩልም አብሮ በመስራት በኩልም እየሰራ እንገኛለን። ዘር አቅርቦት እንግዲህ በሁለት አማካይነት ነው የሚቀርበው። በአሁኑ ሰዓት እንደውም ሶስት ሆኗል። የኢትዮጵያ ግብርና ስራዎች ኮርፖሬሽን እኛ አንዱ ነን። የመጀመሪያ ነበር። ከኋላ ብዙ የክልሎችን በመውለድ አሁን ድረስ እየቀጠለ ያለ ነው። ሁለተኛው የክልል ምርጥ ዘር ድርጅቶች ናቸው። ሶስተኛው የግለሰብ አለ pioneer መባል። እነዚህ ሆነን በገበያው ላይ ተዋናይ ሆነን በመስራት ላይ እንገኛለን። የእኛ ድርሻ ከአጠቃላይ ከሀገር አቀፉ 30% የሚሸፍን ነው። ከዚህ አንጻር ቅድም ካልኩት ከ10 ዓመቱ መሪ እቅድ ከተወሰደው እቅድ በ2016 ለማምረት አስበን የነበር ነው። በመሬት ወደ 15280 ሄክታር ለማምረት ታቅዶ ወደ 19910 ሄክታር ለማምረት ችለናል። ይህም ከእቅዱ 30% ብልጫ ያለው ነው። ካለፉት 3 ዓመታት አማካይ አፈጻጸም 37% ብልጫ አለው። ዘር በማምረት በምርትም 388,716 ለማምረት ታቅዶ ወደ 420,369 ኩንታል ወይም የእቅዱን 8% ብልጫ ያለው፣ ያለፉት የ3 ዓመታት አማካይ አፈጻጸም 39% ብልጫ ያለው ለማከናወን ተችሏል። እንደዛውም ዘሩ ከተመረተ በኋላ በዘመናዊና በ scientific መንገድ መበጠርና size ኡ አንድ ወጥ ሆኖ በቴክኒክ ምርመራ በውጪ inspection ማለፍ አለበትና እንደዛ ካለፈ በኋላ ዘር ብጠራ ይደረጋል። ይሄ በእኛ ኦፕሬሽን ዘር ዝግጅት ተብሎ የሚጠራ ነው። በዘር ዝግጅትም 260,984 ኩንታል ለማዘጋጀት ታቅዶ 191,050 ኩንታል ወይም የእቅዱን 73%፣ ያለፉትን የ3 ዓመት አማካይ አፈጻጸም 6% ብልጫ ያለው ለማከናወን ተችሏል። ይሄ ከተዘጋጀ በኋላ ወደ ገበያ አቅርቦ ወደ አርሶ አደሩ ማቅረብ ነው። ይሄ ሽያጭ ነው የሚባለው። ይሄ ወደ 201,223 ኩንታል ለመሸጥ ታቅዶ 165,339 ኩንታል ወይም የእቅዱን 82% እና ያለፉት የ3 ዓመታት አማካይ አፈጻጸም 7% ብልጫ ያለውን ለማከናወን ተችሏል ማለት ነው። ይህን በኩንታል ለማድረግ ተችሏል። በገንዘብ ሲወሰድ ያው ወደ 1.4 ቢሊየን ነው ለመሸጥ ታቅዶ የነበረው፣ ወደ 1.42 ቢሊየን ወይም የእቅዱን 1.4% ብልጫ አለው። ያለፉት አፈጻጸም ጋር ሲታይ 81% አፈጻጸሞችን ማከናወን ችለናል። ይህን ስናደርግ ያው አንዳንድ በኋላም ልንመለስ የምንችልበት ጉዳዮች ሊኖሩ ይችላሉ። በተለይ ዘሩ ተዘጋጅቷል። ምርቱም ከታቀደ በኋላ ዘንድሮ አንዳንድ ቦታዎች ላይ ዘር በሁለት መልክ ነው የምናባዛው። አንዱ በራሳችን እርሻ ላይ ነው። ሁለተኛ በኮንትራት እርሻዎች ነው። ኩታ ገጠም በሚያርሱ አርሶ አደሮች እና ሰፋፊ ኢንቨስተሮች መሬት ላይ ነው የምናባዛው። ይሄ የኛ 5,000 ሄክታር ነው። ከ19,000 ሄክታር ውስጥ ወደ 14,000 ሄክታሩ የኩታ ገጠምና የሰፋፊ ኢንቨስተሮች መሬት ነው ማለት ነው። አንዳንድ ቦታ ላይ አንዳንድ ዝናብ የበዛበት ቦታ አለ። አንዳንድ አካባቢ ላይ፣ አንዳንድ ቦታ አካባቢ ደግሞ ዝናብ ያጠረበት ምክንያት አለ። በዛ ምክንያት መጠነኛ የምርት መቀነስ፣ ሁለተኛ ዘር በመሆኑ ምክንያት ደግሞ የውጭ inspection ባለማለፉ ምክንያት አፈጻጸሙ እንደዛ ሆኗል። በዚህ መሰረት አከናውነናል። ወደ ሜካናይዜሽን ስንመጣ በኢትዮጵያ የሜካናይዜሽን ታሪክ እንግዲህ ረጅም ነው። በዋናነት በደርግ ዘመን በስፋት ምንም የእዝ ኢኮኖሚም ቢሆን ሰፋፊ የመንግስት እርሻዎች ስለነበሩ እሱ በ mechanized የሆነ እርሻ ጥሩ እንቅስቃሴዎች እንደነበሩ የሚታወስ ነው። በመሀሉ ግን ተቀዛቅዞ የነበረ ቢሆንም ከለውጡ መንግስት በኋላ የ10 ዓመት ስትራቴጂ እቅድ አካል የሆነ ግብርናው mechanize ማድረግ አለብን፣ ምርትና ምርታማነት ልናረጋግጥ ከሆነ እንግዲህ 16 ሚሊዮን ሄክታር ከነበረበት ነው ወደ 20.4 ሚሊዮን ሄክታር ያደግነውና አሁን ለወደፊት ወደ 24 ሚሊዮን ሄክታር ነው የሚታቀደው። ይሄ በበሬ ብቻ አርሰን አንችልም። ስለዚህ mechanize ማድረግ መቻል አለብን በሚል መንግስት እቅድ ይዞ እየተሰራ ይገኛል። ለዚህም ወደ 600 በላይ የሆኑ item ኦች ላይ የሜካናይዜሽን እቃዎች ከውጭ ከ tax free እንዲገባ የተደረገበት አግባብ አለ። በዚህም በመነቃቃት በአሁኑ ሰዓት ባለው መረጃ ወደ 14,966 ትራክተሮች ከ75 እስከ 110 horse power የሚደርሱ እስከነ implement ኣቸው ይገኛሉ። ወደ 4486 አጭዶ መውቂያ፣ ከ8000 በላይ ቆሞ መውቂያዎች በአሁኑ ሰዓት ሜካናይዜሽን አገልግሎት እየሰጡ ይገኛሉ። የሜካናይዜሽን ሽፋን እንደ ሀገር ሲታይ በ100 ኪሎ ሜትር square ውስጥ 10 ትራክተር ነው ሽፋኑ የኛ። ይህ ከኬንያ አንጻር ኬንያ 27 ደርሳለች፣ ታንዛኒያ 24 ደርሷል። ከዚህ አንጻር still ከፍተኛ ጥረት የሚጠይቅ ነው። ለዚህም ነው መንግስት የከፍተኛ የበጀት ጉድለት ታክስ ተሰብስቦ በጀት ጉድለት ሞልቶ ልማት ይሰራ የነበረውን 600 item ኦችን ከ tax free በመግባት እንዲሰራጩ አድርጓል። በዚህ መሰረት እኛም ዘንድሮ ባለው እቅድ የሀገሪቱ ውጭ ምንዛሪ በሚችለው 30 ትራክተሮችን ነበረ Semi knocked የሆኑ ትራክተሮችን እናስገባና እዚህ ገጣጥመን ጨርሰን ነው የምናሰራጨው። ከ Europe ነው የምናመጣቸው። 75 አቅደን ወደ 75 ማን ነው 30 አቅደን 75 ትራክተሮችን ነው ያስገባነው። 10 አጭሮ መውቂያዎችን አስገብተናል። በአሁኑ ሰዓት 30ው ትራክተሮቹ ተሰራጭተዋሉ። አምስት ኮምባይነሮቹ ተሰራጭተዋሉ። ቀሪዎቹ ለቀጣይ ምርት ዘመን ለፈላጊዎቹ ዝግጁ ሆኖ በመጠባበቅ ላይ ይገኛሉ።
በተለይ ኩታ ገጠም ይዟቸው የሚመጣቸው ጉዳዮች አሉ። እነዚህ የኩታ ገጠም አሰራር ምን ይመስላል የሚለውን ሀሳብ ከግብአት ጋር ተያይዞ ከመካናይዜሽን ጋር ተያይዞ አብረው እንዲያነሱልኝ ነው የምፈልገው። ሁለተኛውና የመጨረሻ የምናነሳው ሀሳብ በተለይ ቅድም መግቢያ ላይ እንዳነሳሁት ክረምትም ስለሆነ የአረንጓዴ አሻራ አሰራራችን ከዚህ ጋር ተያይዞ ደግሞ እናንተ በርካታ initiative ኦች አሏችሁ። የተቋማትን የፍራፍሬ ማዕከል የማድረግ፣ ቀደም ሲል ወደ እናንተ የመጣው 30 40 30 የሚባሉ በርካታ ስራዎች አሉና እነሱ ላይ አጠር አጠር አድርገው ሀሳብ እንዲያነሱልኝ ፈልጌ ነው።
ክላስተር ግብርና በውስጡ በርካታ ጉዳዮች አሉት። ከቃላት በላይ የሚገለጹ፣ በተለይ ለቴክኖሎጂ ሽግግር፣ ለእውቀት ሽግግር፣ በአንድ አካባቢ በኩታ ገጠም ያሉ አርሶ አደሮች በተመሳሳይ ጊዜ ማረስ፣ በተመሳሳይ ጊዜ መዝራት፣ ተመሳሳይ ዘር አይነት መዝራት፣ በተመሳሳይ ጊዜ ማሳ እንክብካቤ ማካሄድ እስከ ምርት ስብሰባ ባለው ሂደት ከፍተኛ የሆነ ለምርታማነት እድገት የራሱ አስተዋጽኦ አለው። በዚህም አሁን ከምናርሰው እርሻ almost ከአካባቢ አካባቢ ተለያይነት ቢኖረውም ከ60% በላይ ወደ ኩታ ገጠም ለማድረስ እየሰራን ያለ ነው። ይሄ በተለይ ወደ ቆላማ ወይና ደጋ ባሉት አካባቢዎች በደንብ እየተሳካልን ውጤትም እየመጣ ነው። በስንዴ፣ በበቆሎ፣ በጤፍ ብቻ ሳይሆን ይሄ በአትክልትም ጭምር ባለፈው በመስኖ ልማትም በበልግም ጭምር ያሳካ ነው ስለሆነ ይህንን የበለጠ አጠናክረ ነው ይህን ነው። ይሄ አርሶ አደሩንም ጭምር አነቃቅቷል። ለብዙ ነገር፣ ለቴክኖሎጂ አጠቃቀም፣ ትራክተር ለመጠቀም፣ ኮምባይነር ለመጠቀም በተመሳሳይ ወቅት ይሄ ለምሳሌ ቆሞ መውቂያዎቹ እንኳ ቢኖሩ ያለ መጠቀም ትልቅ አርሶ አደር ውስጥ መነቃቃት የፈጠረ ስራ ነው፣ ውጤታማም ነው የሚል ግምገማ ነው ያለን። ለዚህ የሚሆኑ ትራክተሮች፣ ኮምባይነሮች ለማቅረብ ቅድም አቶ ክፍሌ እንደሚያነሱት እኛም ባሉን አቅሞች እያስተባበርን የሌለንን ደግሞ በአጎራባች ክልሎች በተለይ ከኦሮሚያ በርከት ያሉ ትራክተሮች መጥተው ያንን የኪራይ አገልግሎት በመጠቀም ለመስራት እየተገለገልን ነው፣ እየሞከርን ነው። ጥሩ ነው የሚል ግምገማ ነው ያለን። የበለጠ ወደፊት ደግሞ ያሉ አማራጮችን እየተጠቀምን በተለይ ትራክተር ኮምባይነር አቅርቦታችን ለማስፋት፣ መካናይዜሽን ስንል በእርግጥ ብዙ ነገር አለው። ሌሎች ከትራክተርና ኮምባይነርም ያልፋል። የውሃ ፓምፖች፣ ሌሎች ሌሎች ጉዳዮች አሉ። ያንን አጠናክሮ ማስቀጠል ነው። ሁለተኛ ያነሳኸው አረንጓዴ አሻራን በተመለከተ እንግዲህ አረንጓዴ አሻራ አሁን በክረምቱ ላይ ብቻ ሳይሆን የበጋ መስኖን ስንጀምር ንቅናቄ አንዱ የአረንጓዴ አሻራ ስራችን ትልቅ ትኩረት የተሰጠው ነው። ምንድን ነው? አንደኛ ነባሩን ባለፈው ዓመት የተከልነውን የመንከባከብ፣ የማጽደቅ፣ መጠነ ጽድቀቱን ከፍ የማድረግ፣ ሁለተኛ ደግሞ ቅድመ ዝግጅት ምንድን ነው የምንተክለው በክልላችን ነባራዊ ሁኔታ ተጨባጭ ክልላችን የሚመስል በተለይ ኢኮኖሚ ፋይዳ ያላቸው ለአረንጓዴ አሻራ የሚሆኑ ፍራፍሬ፣ ቡና፣ እንሰት፣ የእንስሳት መኖ እና ደን ውጤቶች በሚል ነው የገባንበት። ከዚህ አንጻር ያለፈውም ውጤት ሲገመገም ጥሩ ነው። እንግዲህ አጠቃላይ cumulative ሲወሰድ እስከ 84% መጠነ ጽድቀቱ፣ የተሻለ ደግሞ ፍራፍሬ ባለባቸው ከ95% በላይ ነው የሆነው። አሁን ዘንድሮ እንግዲህ አጠቃላይ እንደ ክልል ከግማሽ ቢሊየን በላይ ወደ 650 ሚሊዮን አካባቢ ለማዘጋጀት ፕላን አድርገን አሁን ከግማሽ ቢሊዮን በላይ ለአረንጓዴ አሻራ ዝግጁ ሆኖ ችግኞች አሉ። አንዳንዶቹ ተጀምረዋል። ለምሳሌ የቡና፣ የእንሰት፣ የፍራፍሬ ችግኝ ተከላው የበልግ ወቅትም ንቅናቄ አካሄደን ስለነበረ እየቀጠልን ይሄን ነው። አሁን ለአረንጓዴ አሻራ already ተከላው ተጀምሯል። በስፋት እየሄድን ያለ ነው። አረንጓዴ አሻራን ስናስብ እንግዲህ አንዱ እንደ ክልል ላለፉት 2-3 ዓመታት የሚሄድንበት አካባቢያችን መሰረት ያደረገ ከፍተኛ የኢኮኖሚ ፋይዳ ያላቸው በተለይም ፍራፍሬ የቅድሚያ ቅድሚያ ሰጥተን ፍራፍሬ፣ ከዛ እንሰት፣ ቡና፣ የእንስሳት መኖ ላይ አተኩረን ስራ ነው። አሁን ያለውን ከተባዛው ከግማሽ ቢሊዮኑ ከ60% በላዩ የፍራፍሬ፣ የእንሰት፣ የቡናና የእንስሳት መኖ ወደዛ የሚያደሉ ናቸው አብዛኞቹ ማለት ይቻላል። ስለዚህ ቅድመ ዝግጅታችን አጠናቀን ኦሮሚ ተከላም ጀምረናል።
ተከላችን እንግዲህ ፍራፍሬ ስንተክል ያው ክልላዊ initiative ኦቹም አሉን። ይህንኑ አረንጓዴ አሻራ አካል የሆኑ ክልላዊ initiative ኦች አሉን። ክልላዊ initiative ኦቻችን አንዱ 30 40 30 የሚል initiative አለ። ይሄ እያንዳንዱ ሰው በአንድ ቤተሰብ በ3 ዓመት 100 የፍራፍሬ ዛፍ እንዲኖረው የማድረግ ነው። ሁለተኛው ደግሞ ዘንድሮ ይሄንን መነሻ አድርጎ የክልሉ ክቡር ፕሬዚዳንት ያመጡት አዲስ initiative አለ። ተቋማትን የፍራፍሬ ማዕከል ማድረግ፣ ከተሞችን የፍራፍሬ ማዕከል የማድረግ፣ በከተሞች ከመግቢያ 5 ኪሎ ሜትር፣ ከመግቢያ አንድ ጫፍ 5 ኪሎ ሜትር እስከ መውጫ 5 ኪሎ ሜትር ሁሉም መንገድ ዳርቻዎች ለዛ ከተማ ተስማሚ የሆኑ፣ ለዛ አካባቢ ስነ ምህዳር ተስማሚ የሆኑ የፍራፍሬ አይነቶችን በመትከል እነኚህ ከተሞቻችን የፍራፍሬ ማዕከል ወይም የፍራፍሬ ጫካ ይሆናሉ። Towns or cities in the fruit garden የሚል አዲስ initiative ይዘው መጥተዋል። ሌላው ተቋሞቻችን ናቸው። ተቋማት ሁለት አይነት ተቋማት አሉ። በገጠርም በከተማም የሚገኙ ሁሉም ጋር ያሉ የማህበረሰብ ተቋማት፣ የመንግስት ተቋማት። የማህበረሰብ ተቋማት የምንላቸው የእምነት ተቋማት ናቸው። መስጂዶች፣ ቸርቾች፣ ቤተክርስቲያናት ከ100 እስከ 10,000 የፍራፍሬ ዛፍ በአንድ ተቋም ውስጥ። ተቋሞች የፍራፍሬ ማዕከል ሲሆኑ የገቢ ምንጭም ናቸው፣ የምግብ ምንጭም ናቸው፣ የሰላም ምንጭም ናቸው፣ የስነ ውበትም ምንጭ ነው ይሄ ፍራፍሬ። Even ወደፊት ከፍ ሲል ኢትዮጵያ ከዓለም የአየር ንብረት ለውጥ ፈንድ፣ ይሄ Global Climate Fund የምንለው አለ። ከዛ claim ማድረግ የምንችልበት እድል አለ የሚል ጭምር የተቀመጠው። የመንግስት ተቋማት ጋር ስንመጣ የትምህርት ተቋማት አሉ፣ የጤና ተቋማት አሉ፣ የግብርና ተቋማት አሉ፣ ሌሎቹም አሉ። ለምሳሌ ከትምህርት ተቋማት nursery፣ ይሄ ህጻናት መዋያ አለ። ትንሽ በ size ዋ እሷን 100፣ ዩኒቨርሲቲ ደግሞ ስትወስድ ትልቁ ነው። 10,000 ፍራፍሬ ዛፍ በትንሹ መያዝ ይችላል። አሁን ዘንድሮ ክቡር ፕሬዝዳንታችን የጀመሩት initiative ወደ ተግባር የትግበራ ችቦ ሲለኮስ የዋቻሞ ዩኒቨርሲቲ ዱራሜ ካምፓስ ላይ 10,000 የአቮካዶ ችግኝ በአንድ ጀንበር ተተክሏል። ይሄ በሁሉም ተቋሞች የመትከል እንግዲህ በሚቀጥሉት ከ5 እስከ 10 ዓመት በኋላ ተቋሞቻችን የምግብም የገቢም የኢንዱስትሪ ግብዓትም የ import የመተካትም ምንጭ ይሆናሉ፣ የውበትና የስነ ውበትም ምንጭ ይሆናሉ በሚል ተጀምሯል። ሌላ በተጨማሪ እንደ ክልላችን እየሰራናቸው ካሉ initiative ኦቻችን መካከል ባህርዛፍን በፍራፍሬና በአትክልት በሌሎች ከፍተኛ ኢኮኖሚ ጠቀሜታ ባላቸው ሰብሎች የመሸፈን ስራ ጀምረናል። ይሄም ትልቅ ውጤት እያመጣ ነው ያለው። በርካታ አርሶ አደሮች በተለይ በከምባታ፣ በስልጤ፣ በሀላባ፣ በጉራጌ አካባቢ ባህርዛፍ ወደ ፍራፍሬ፣ ወደ አትክልት ከፍተኛ ምርት በሚሰጡ ሰብሎች የመሸፈን ንቅናቄ ተጀምሮ or initiative ተጀምሮ ጥሩ ውጤት እያመጣ ነው ያለውና ሌላው እንሰት ነው። እንሰት ከክልላችን አንጻር ይሄ አንዱ የአረንጓዴ አሻራ አካል ነው ያደረግነው። እንሰት ከመጥፋት ወደ ማስፋፋት ብለን ገብተንበታል። ትልቅ ውጤትም እያመጣንበት ነው ያለው። በበልግ ወቅት በመኸርም እየሰራ ነው። ለሚቀጥለው ዓመት አሁን 1.9 ሚሊዮን አካባቢ እንትን አዘጋጅተን በሚቀጥለው ወደ 94 ሚሊዮን ችግኝ ይሰራጫል ብለን በተለይ ከቆላ ወደ ደጋ እንዲመጣ። እንሰት ለሰው ምግብ ነው፣ ለእንስሳት መኖ ነው። ከዚህ የተርፈው ደግሞ ለአፈር ለምነትን ማሳደጊያ፣ አፈርን ከመሸርሸር መከላከያ ሁለንተናዊ ጠቀሜታ ያለው፣ ለነገ እንግዲህ የአየር ንብረት ለውጥ የሚያመጣውን ድርቅ የሚቋቋም ግብርና፣ ድርቅን የሚቋቋም የግብርና ቤተሰብ መፍጠር ካልን እንሰት አንዱ መውጫ መንገዳችን ነው ብለን በእነኚህ ጉዳዮች ላይ ሰፊ ስራ እየሰራን ያለው፣ ተጨባጭ ውጤትም ለውጥም እየመጣ ነው ያለው። ወጣቱም ጋር አርሶ አደሩም ጋር ትልቅ መነሳሳትና ምክንያቱም ተጠቃሚነት እየታየ ስለመጣ ትልቅ መነሳሳት መነቃቃት ተፈጥሯል። ይህንን የበለጠ አስፍተንና አጽንተን ጉድለቶቹን እያረምን የግብዓት አቅርቦቱን እያጠናከርን መሄድ ከቻልን ግብርናችን ተስፋ ሰጪ ውጤት እያመጣ ነው። ከተስፋ ብርሃን ወደሚጨበጥ ተስፋ እየተቀየረ ነው የሚል ግምገማ ነው ያለን እንደ ክልል።
ከግብአት በተጨማሪ አግሮ ኬሚካል ታቀርባላችሁ። ከአግሮ ኬሚካል ባለፈ ደግሞ በተለይ የሚቀርቡት መካናይዜሽኖች ለአካባቢ ተስማሚ እንዲሆኑ በማድረግ በኩል እየሰራችሁ ያላችሁን ስራ ባጭሩ እንዲያነሱልኝ አስቤ ነው።
ግብርና ምርትና ምርታማነት ለማረጋገጥ የግብርና ቴክኖሎጂ ሙሉ ፓኬጁን መጠቀም ያስፈልጋል። ምርጥ ዘር ማቅረቡ፣ አፈር ማዳበሪያ ማቅረቡ፣ በተጨማሪ የሜካናይዜሽን ከማገዝ በተጨማሪ ቅድም ክቡር አቶ ኡስማንም ሲያነሱ እንደነበረው የአግሮኖሚ ስራ፣ የተባይ የአረም እንክብካቤ ስራዎች በጥብቅ ዲስፕሊን መፈጸም አለባቸው።
ይህ ካልተፈጸመ ወደምንፈልገው ምርታማነት ልንደርስ አንችልም። ከዚህ አንጻር በአሁኑ ሰዓት በስፋት አሰራጭተናል በዩኒየኖች አማካኝነት። ካሁን በኋላም ሊሰራጭ የሚችል ወደ 1.5 ቢሊዮን የሚያወጣ የዱቄትና ፈሳሽ የአግሮ ኬሚካሎች በመጋዘናችን ላይ ይገኛሉ። ይሄን በዋና መስሪያ ቤትም በየክልሎች ባሉ ቅርንጫፍ ጽሕፈት ቤቶቻችን አርሶ አደሮቻችን እየቀረቡ መጠቀም ይችላሉ። በወከሏቸው በህብረት ስራ አማካኝነትም ሰብስቦ እየወሰዱ ሊያሰራጩላቸው ይችላሉ። በዛ በኩል መንግስት ባለው በጀት ባለፈው ዓመት በቂ ዝግጅት ተደርጎ ከውጭ ያስገባናቸው ስላለ ይህም መጠቀም ይቻላል። ሁለተኛው የመካናይዜሽን ጋር ተያይዞ ያው የምናስገባቸው መካናይዜሽን ስናስገባ ዛሬ የእርሻ መሳሪያዎች 40 ዓመት በላይ ታሪክ ያለው ነው። የመሬታችን ምን አይነት ቴክኖሎጂ ነው መስማማ ለሚለው በቂ መረጃ አለን። ከዛ ጋር ተያይዞ ነው እያቀረብን ያለ ነው። አሁን በእጃችን የሚገኙ ትራክተሮች በቀላሉ ሊጠገኑ የሚችሉ ኤሌክትሮኒክ ያልሆኑ mechanical የሆኑ ከቼክ ሪፐብሊክ የምናስገባቸው ዚቶር፣ እነ ጣሊያን የምናስገባቸው እነ ሳሚዱዝ ትራክተሮች ናቸው የምናስገባቸው። Horse power ኣቸው እንደየአርሶ አደሩ ፍላጎት የተለያዩ ናቸው። በቅርቡ ደግሞ ከልማት ትሩፋት ጋር ተያይዞ ለከተማ ግብርና ሊሆን የሚችል የወክማን ትራክተሮች ሙሉ ፓኬጅ የያዙ ጋሪ ያላቸው ለፓምፕ እንደ ጀኔሬተር መጠቀም ይቻላል። ከዛ በኋላ ምርቱ ከተመረተ በኋላ ደግሞ በጋሪውን በመቀጠል ወደ ገበያ አሁን የቅዳሜ ገበያዎች አሉ መንግስት ያቋቋማቸው እነዛ ድረስ ወደ ላይ ወደ ዋናው መንገድ ላይ ለማውጣት የሚያስችል ጋሪ ጭምር ያላቸው የመግዛት አቅማቸውን የማይፈታትኑ አዳዲስ የሆኑ የወክማን ትራክተሮች አሁን በቅርቡ አስገብተናል። እሱም አጠቃላይ ልማት ትሩፋቱን ለማገዝ የሚያስችል ነው ማለት ነው። እነኝን እያደረግን ያለ ነው። ከዚህ ባሻገር በሀገር ውስጥም ትራክተሮችን እስካሁን ያው በከፊል የተገጣጠመ አመተን እዚህ አጠናቀን ነው የምናሰራጨው። ውጭ ሀገር ተገጣጥሞ ቢያልቅ ለጉልበት ዋጋ የሚከፈለው በዩሮ ወይም በዶላር ነው። በሀገራችን ስንገጣጥም አንደኛ ለሀገራችን ለወገኖቻችን ነው ስራ እድል የምንፈጥረው። ሁለተኛ በብር ነው የሚከፈለው። የአርሶ አደሩ የመግዛት ዋጋ አይፈታትነውም ማለት ነው። ይሄ አጠቃላይ በአገር በቀል ኢኮኖሚ ሪፎርም 2 ላይ እቅድ የተያዙ አካላት በተለይ ከውጭ የሚገቡ እቃዎችን መተካት በስፋት ኤክስፖርት ማድረግ የእቅዱ አካል ስለሆነ ይሄን መሰረት አድርገን እየሰራን ነው የምንገኘው።
አቶ ክፍሌ ወልደ ማርያም የኢትዮጵያ ግብርና ስራዎች ኮርፖሬሽን ዋና ዳይሬክተር፣ እንደዚሁም በምክትል ርዕሰ መስተዳደር ማዕረግ የማዕከላዊ ኢትዮጵያ ክልል የግብርና ቢሮ ኃላፊና የግብርናና ገጠር ክላስተር አስተባባሪ አቶ ኡስማን ሱሩር እዚህ ድረስ መጥታችሁ ለሰጣችሁኝ ሰፊ ሀሳብ ከልብ ነው የማመሰግነው። ክቡራን ተመልካቾቻችን፣ በዛሬው የአዲስ ገበያ ዝግጅታችን ወቅታዊውን የግብርና ስራ እንደዚሁም የአረንጓዴ አሻራ እንቅስቃሴዎች ነበረ ቅኝት ያደረግነው። ለጉዳዩ ሀሳብ የሰጡንን እንግዶቻችንን ከልብ እናመሰግናለን። የዛሬው የአዲስ ገበያ ዝግጅታችንም በተከታተላችሁት መልኩ ነው የሚጠናቀቀው። ጌታቸው ጥበቡ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን በዚህ እሰናበታለሁ። ጤና ይስጥልኝ።